ተመልካቾቻችን፣ እንግዲህ ሙሽራዬ ያልን ደግሞ የዛሬውን ፕሮግራማችንን ከፍተናል። ያለሁት ከእንግዶቼ ጋር ነው። ያለንበት ወቅት ደግሞ ሰርግ በብዛት የሚደገስበት ወቅት ነው። ይህን ወቅት አስከትለን እንግዲህ የሰርግ የጀርባ አጥንት የምንላቸው፣ ሰርግ ከጀርባ ሆኖ ድምቅ እንዲል፣ እምር ብሎ የሙሽሮች ቆንጆ ትዝታ ሆኖ እንዲያልፍ ከሚያደርጉ አካላት መካከል ደግሞ በሙዚቃው ዘርፍ በባንዱም በዲጄውም በተለይ ደግሞ በዋነኝነት አሙቁልኝ በመባል የሚታወቁት የሰርግ አድማቂዎች ጋር እገኛለሁኝ። እንግዲህ ከእነሱ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁ እንድትሆኑ ከወዲሁ በአክብሮት ጋበዝኩኝ። እንኳን ደህና መጣችሁ። እስኪ መጀመሪያ ራሳችሁን ለተመልካቾች ስማችሁን አስተዋውቁልኝና።
እኔ ድምፃዊ ሚሊ ደርባባው እባላለሁ። ያው በሙሉ ስሜ profile name ኤ ሚሊዮን መስፍን አሰግድ ሲሆን ግን ያው በ stage ስሜ ሁሉም ሰው የሚያውቀኝ ሚሊ ደርባባው በጋሽ ባህሩ ቃኝ ደርባባው በሚል ሙዚቃ ነው። በሱ ምክንያት ነው የታወቅኩበት።
ሻምበል ስሜነህ በለጠ እባላለሁ። በመከላከያ ማርሽ ባንድ ውስጥ ብዙ ጊዜ ሰው የሚያውቀኝ በዘንግ ማሽከርከሩ ላይ ነው ብዙ ጊዜ የሚያየኝ። አሁን ደግሞ ወደ ሙዚቃ ወደ ሳክስፎን ገብቼ ባንድም በእንደዚህም አይነት ስራዎች ላይ እሳተፋለሁ።
ሙዚቃ ጋር እንዴት እንደመጣችሁ፣ የስራው ዘርፍ ምን ይመስላል የሚለው ነው።
ያው ወደ ሙዚቃ መጀመሪያ የመጣሁት የወረዳ 7 ቀይ መስቀል ማህበር የሚባል ነበረ። የቀይ መስቀል ወጣቶች ማህበር እዛ ላይ ነው። በጣም ትንሽ ታዳጊ ልጅ ሆኜ እዛ ተጀመረ ስነ ጽሁፍና ድራማ ምናምን እና እኔ መድረክ አስተዋዋቂ ሆኜ ነው የመጣሁት። በዛን ሰዓት የመድረክ መሪ ሆኜ ሰራ ነበረ። ከዛ በኋላ በመድረክ መሪነት እንደገና የተለያዩ ያኔ 84 ዓመተ ምህረት ላይ የፎረም 84 እንዲህ የተለያዩ ክበባት የፈሉበት ጊዜ ነበርና በመድረክ አስተዋዋቂነት የተለያዩ ክበባት ውስጥ እነ ጸዳል የቲያትር ክበብ ኳስ ሜዳ አካባቢ፣ እነ መስታወት የቲያትር ክበብ፣ እነ ጎሳዬን ምናምን ያሳደገ የቲያትር ክበብ ነው። እኔ ትንሽ ልጅ ሆኜ ከኤደን ጋር መድረክ እንመራ ነበረ። እነ መስከረም ማሞን፣ እነ ጎሳዬ ተስፋዬ፣ አብነት አጎናፍር ምናምን የነበሩበት ክበብ ነው። መስታወት ላይ እንደዛ በመድረክ መሪነት ሰራ ነበረ። ከዛ በኋላ የማዘር night club ደግሞ ነበረን በክራርና ከበሮ የሚሰራበት እናቴ ቤት ውስጥ። ያው ብቸኝነቴን ነው እኔ የማስታውሰው በሚል የፀሐዬ ዘፈንና እሷ ጋር አንድ ላይ ተቀጣጥላ ከተፋ የሚባል ነገር የኬኔድን በቃ ሁለት ዘፈን ይዤ ጀመርኩኝ። ከዚያ ሙዚቀኛ ሆናለሁኝ ብዬ ደግሞ ወደ መከላከያ ገባሁኝ። ያው 1990 ዓመተ ምህረት ነበር መከላከያ የገባ ነው። ከዛ ያው የኢትዮ ኤርትራ ጦርነት ነበረ። እንግዲህ ከሰለጠነን በኋላ ነው ወደ ሙዚቀኛ ክፍል ትሄዳላችሁ የተባልነው የነበረው። ከዛ በኋላ ያው ክንዴን ነቅነቅ ነቅነቅ አድርገው አዩዋትና ይሄን የመሰለ እጅ ይዘህማ mic ይዘህ አይደለም የምትዘፍነው ግባ ተባልኩኝ። መትረየስ አሸክመው አስገቡኝ። እንግዲህ ከዛ በኋላ
ለሙዚቃ ብዬ የወጣው ልጅ።
ከዛ በኋላ 94 ዓመተ ምህረት ላይ ቆስዬ ምናምን በቦርድ ወጣሁኝ። ከዛ በኋላ ተመልሼ ወደ ሙዚቃው እንደገና ተመልሼ ገባሁኝ። ወክማ ኮርስ ወሰድኩኝና ከዛ ያው ሚሊ ደርባባው የሚባለው ሰውዬ የመጣው እንግዲህ ያኔ ነው። ከዛ በኋላ ነው እንደዛ ተብሎ ያው ሚሊ ደርባባው፣ እኔም ስሙ ተስማማኝ። የሆነ ደርበብ ያልኩኝ ነኝ።
እውነት ነው።
ስምን መልአክ ያወጣል ነው የሚባለው።
መከላከያ ውስጥ ነው ሙዚቃ የጀመርኩት። መከላከያ በ1993 አካባቢ እዛ በተቀጠርኩበት ሰዓት ላይ ነው ሙዚቃን እንትን የጀመርኩት ማለት ነው። እና እዛ ከጀመርኩ በኋላ በአብዛኛው የምታወቅበት መከላከያ ማርሽ ባንድ በመምራት ነው። እንደውም ትልቁ እውቅና ያለኝ እዛ ላይ ነው። በመከላከያ ውስጥ ያው ሙዚቃን እዛ ጀመርኩ በ1993 ዓመተ ምህረት ማለት ነው። ከዛ በኋላ እኔ የምታወቅበት የነበረው በዘንጉ ማሽከርከሩ ላይ ነው። በዛ ላይ ብዙ የኢትዮጵያ ሕዝብ አጠቃላይ ብዙ ሰው ያቀኛል። እንደውም ውጭ ድረስ ሄጄ ብዙ ስራዎች ሰርቻለሁ። ሊቢያ ራሱ በነበረ ውድድር ላይም ጥሩ ውጤት የነበረኝ ሰው ነኝ። እዛ ሜዳሊያ ሁሉ ይዤ መጥቻለሁ፣ በዘንጉ ማለት ነው። ከዛ በኋላ ሙዚቃ በጣም ሳክስፎን ወድ ስለነበረ አጠናለሁ፣ እንደ minor ማለት ነው። እያጠናው መጣው፣ ጃዝም እጫወታለሁ። ከዛ በኋላ በዚህ ስራ ላይ ውጪ የባንድ ስራዎች መስራት ጀመርኩኝ። አሁን እንደምታየው ሰርግ ስራ የባንድ አለ፣ አሙቁልኝ የሚሉት አለ፣ እንደገና ደግሞ በዲጄ የሚሰራ ስራ አለ። በአብዛኛው ግን በኢትዮጵያ wedding ውስጥ ሰርግ ውስጥ የአሙቁልኝ ስራ በጣም ነው የሚወደደው እና በቃ ለዛ ለሰርጉ የጀርባ አጥንት ቅድም እንዳልሽው እንደዛ ማለት ነው። እና በጣም ሰው ስለሚወደው ብዙ ጊዜ ይህን ስራ በጣም በሚገርም ሁኔታ ነው የምንሰራው።
ነገሮች ሁሌም መጀመሪያ ላይ ሲጀመሩ የትኛውም ስራ ትንሽ ሊያደናግር ይችላል። በጣም ገጠመኝ ሊበዛበት የሚችለው ወቅት የመጀመሪያዎቹ ሰሞን ላይ ይመስለኛል። እና እንደ አንድ አሙቁልኝ የሆነ ሰርግ ላይ ተገኝታችሁ የመጀመሪያ ስራ ስትሰሩ ትዝ ይላችኋል ወቅቱ፣ የመጀመሪያ ስራችሁ የት እንደነበር?
የዛው የአካባቢ ሰፈር ሰርግ ነው የነበረው። ያው ገና ጀማሪ ነኝና እዛው ራሱ አይተሽ ምናምን እዛው ላይ ሁሉ ግጥም መስራት መቻል አለብሽ። ያኔ በቃ ብዙ ግጥም አልችልምና በቃ ቁጢጥ በል ቁጢጥ በል በነጋታው ስትራፖ በስትራፖ ሆኖ ቁጭ በል ዱቅ በል እያልኩኝ አልኩሽ። በቃ በስትራፖ ጨርሻቸው የሰፈር ሰው እግዚአብሔር ይልስባል የነበርኩት።
አሁን ግጥም ሲባል ብዙ ጊዜ የተለመዱ ግጥሞች አሉ አይደለ? ሰርግ ላይ የማይጠፉ፣ እንዳልከው ደግሞ መሀል ላይ የምንጨማምራቸው ሊኖሩ ይችላሉ ከምታየው ሁኔታ። ግን ደግሞ እንደዛ በተለምዶ የሚባሉ አንዳንድ ቦታ ላይ ግን ጭራሽ የማይገጥሙ ወይ ከሙሽራው ጋር የማይሄድ ሊሆን ይችላል፣ ወይ አንዱ ሙሽራ የሚሞገስበትና ሌላኛው የሚሞገስበት መንገድ ላይመጣ ይችላል። እና እንደዛ ምን ምን አጋጥሞ ያውቃል?
ያው እሱማ ምን ድመት የሚፈራውን ሰውዬ አንበሳ ገዳይ ስትይ መዋልሽ አይቀርም እኮ። ግን ምን አለ መሰለሽ፣ አሁን እንደዚህ በብዛት ከሙሽራው ጋር የማይሄድ ግጥም ምናምን አይደለም በብዛት የሚኖረው። ያው ዘረ መኳንንቱ ምናምን የሚባሉ የተለመዱ ግጥሞች አሉት። ከዛ ውጭ ግን ዝም ብለሽ አሁን እዛው ባለው ነገር አሁን ፈጠራ የምጠቀመው አለ። አሁን የዛሬ 15 ቀኑ ራሱ አዎ፣ በጣም የሚያምር ነው።
የ15 ቀኑም ደስ ይላል።
እንደውም በቃ እንደዚህ ቅዳሜ ቀን የነበረው እና ሰርጉ፣ ከዛ ያው ሙሽራውን ሸልሙት አይነት ነገር ብዬ ዝቅ ብዬ ምናምን ጫማውን እየጠረኩለት ምናምን ነገር ሚዜዎቹ ምናምን ሸላለሙኝ። ከዛ አንደኛው መጣና የሙሽሪት ቤተሰብ ነው፣ እንደዚህ ገንዘብ ሙሽራዋ ላይ አርከፈከፉ። ሲያርከፈክፈው ከዛ በኋላ እኔ ያው እየዞርኩኝ ለቀምኩት ሳንቲሙን።
ለቅሞ ሙሽራው አበባ ላይ
ለቀምኩትና ሰው ለራሴ ልወስደው አይነት ነገር አድርጎ ነበር የጠበቀው። ግን ሙሽሪት በፈቃደኝነት እንድትሰጠኝ ማድረግ ነው ያለብኝ እኔ አሁን።
አዎ፣ ይሄ technical ነው።
ስለዚህ ያው እንደዚህ የያዘችው አበባ አለ አይደል? የሰርክሉ ትልቁ ሰፊው አበባ እዛ ላይ ወስጄ ቆለልኩትና ሙሽሪትን ማሞገስ ጀመርኩኝ።
የምትይዘው አበባ።
መኪና ልሆንልሽ አላት።
ከዛ በኋላ
መኪና ሆኜልሽ አንቺ ሾፍሪኝ፣
መኪና ሆኜልሽ አንቺ ሾፍሪኝ፣ እጅ ፍሬን ለቀሽ ነዳጁን ስጭኝ ስል
በቃ
እላይ ላይ በተነችው። ስትበትነው አሁን ደግሞ ሌላው ሰው ሊለቅምብኝ ነው። ስለዚህ ብሩን ለመልቀም ደግሞ እንደገና ሌላ system መጠቀም አለብኝ። ለቀም ለቀም አድርገው ይይዛሉ ብር። መቼስ ምን ይደረግ ኑሯችን ሲነራ አልኩኝ እያልኩኝ ያው በኑሮ ውድነት አሳብቤ ፍራንኬን ለቃቅሜ ኪሴ ከትቼ ወጣሁኝ። እና እንደዚህ አይነት ነገር ይገጥምሻል። በጣም fun የሚያደርጉሽ ገጠመኞች አሉ የሙሽራ፣ ግን ደግሞ የአስጨፋሪዎች ደግሞ ይብሳል። እና አሁን እኔ አንድ የሆነ ልጅ ነበር እና ያው ስም መጥቀስ አያስፈልግም ለእንትኑ ለ privacy ው። እና ያው ስራ ሲጠፋ ገብቶሻል፣ ስራ በጣም ይይዛሉ እነሱ። እና ሁለት ሶስት ስራ ይዘው ምናምን ያው ተደራቢ ነው፣ አንዱን ምናምን ለእኛ ይሰጡናል ምናምን እንደዛ ነገር። እና ስራ ለማግኘት የማይፈነቅለው ድንጋይ የለም። መለኛ ነው በቃ ልዩ። እና ምን ያደርጋል፣ ሸጎሌ በሬ ሲገዙ ይጠብቅና በሬውን ተከትሎ ይሄዳል።
የሰርጉን በሬ ገና።
አይ፣ በሬ ሲገዛ በቃ ስራውን ለማፈላለግ እኮ ነው።
በሬ ሲገዛ ከዛ ስራ ለማፈላለግ ተከትሏቸው ቤታቸው ድረስ ሄዶ አንኳኩቶ በሬውን ሲገባ አይቶ ምናምን አንኳኩቶ እንዴት ነው ታዲያ አሙቁልኝ አትፈልጉም ወይ ምናምን ብሏቸዋል።
አሁን በቃ ሰርግ አለ ብሎ
ወደ ኮልፌ አካባቢ ነው። ኮልፌ ድረስ ተከትሎ ሄዶ ከሸጎሌ። ከዛ በቃ እንዴት ነው አሙቁልኝ አትፈልጉም ወይ? ና ግባ ግባ እሺ ምናምን አናግራቸው ሰዎቹ ምናምን፣ አቤት ምናምን፣ አሙቁልኝ አትፈልጉም ወይ በሳክስ ምናምን አድርገን ምናምን ብናሞቀውስ ምናምን ሲላቸው ፍልጥ አውጥተው የአባታችን 40 ላይ ነው ወይ አንተ የምታሞቀው ብለው
በሬው
ለ40 የተገዛ በሬ ነው። እንዲህ አይነትም ገጠመኛል። እኔን ደግሞ አንዴ ምን አደረጉኝ መሰለሽ፣ እንደዚህ በሳክስ ምናምን ሳይሆን ብቻዬን እየሰራሁኝ እና ያኔ እንደውም እንዲህ በሳክስ ምናምን አልተለመደም እና ብቻዬን እየሰራሁኝ ነው። ከዛ ያው የሆነ ሰፈር ነው፣ በቃ የአራዶች ሰፈር ነው እና ሁኔታቸውን ሳያቸው አልተመቹኝም። ልጆቹ በግራ በቀኝ ምናምን ሲሸላለም አይተውኛል። በግራ በቀኝ ይዞሩኛል። ከዛ በኋላ ብሬን የተሸለምኩትን እንዳለ ሳልቆጥረው ሁሉ ጥቅልል አድርጌ ለሴቷ ሚዜ ያዥልኝ ብዬ ሰጥቻታለሁ። ከዛ በኋላ እያስጨፈርኩኝ ነው። ከዛ አስገባሁኝ። ሙሽሮች አረፍ ይበሉ ምናምን ሲባል ኧረ ተመችተሽናል አባ ምናምን አጫውችን ምናምን አሉኝ። እሺ አልኩኝ። ከዛ በኋላ እነሱን እያስጨፈርኳቸው ነው። ሙሽሮቹ ተቀምጠዋል። እነሱን እያስጨፈርኳቸው በቃ እንደ አድናቆት የለም ገቡና አሽኮኮ አደረጉኝ። ከዛ እኔ እያስጨፈርኩኝ ነው ብቻ ለካ ከግቢ ይዘውኝ ወጥተዋል።
እሽኮኮ እንዳሉ።
አዎ፣ እሽኮኮ እንዳሉ ከግቢ ይዘውኝ ወጥተው ገልባጭ መኪና መጥቶ የገለበጠው ገና አዲስ የመጣ ትኩስ ቀይ አፈር እዛ ላይ በአፍጢሜ እንደዚህ ተክለውኛል። ተክለውኝ ኪሴ ውስጥ ያለውን ፈትሸው አንድ የሆነ ካሲዮ ሰዓት ነበረ፣ እሱንም ወስደው ተመልሼ ስመጣ ጥበቃው አትገባም፣ ሌላ ሰው ነው የምመስለው እንዳለ አፈር በአፈር ሆኜ ሌላ ሰው ኧረ እሺ ሚዜዋን ጥራልኝ ምናምን ስትጠራ ማነህ አላወቁኝም።
ኧረ እሺ ውሃ ስጡኝና ልታጠብ ብዬ በውሃ ታጥቤ እንደገና ምናምን ነገር ልብሴ ተው በቃ ተበላሽቷል። ፀጉሬም ምናምን ምናምን ተጣጠብኩኝ፣ ፊቴን ተጣጥቤ ነው የለዩኝና ከዛ በኋላ እንደዛ ብዬ በሀገር
ሰዓት በስሜት ስታስጨፍር ይዘውክ እንደወጡም አላስታውልክም?
አይ ይዘውኝ እንደወጣው እያየኋቸው ነው። ግን በቃ ዝም ብሎ ከደስታ ነው እንጂ እንደዚህ አፈር ላይ ይደበልቁኛል ብዬ
አድንቀውኝ ነው ብሎ ነው እሱ በቃ ወደውኛል፣ አድንቀውኛል ብሎ።
እኔ ተደንቅ ያለው ብዬ በቃ እኔ እኮ እሽኮኮ ሲያደርጉኝ እኔ በቃ በራሴ አበበ ቢቂላ ሆኛለሁ። እንዴ በቁሜ ይቀብሩኛል ብዬ በምን ላስብ እኔ?
ብዙ ታሪክ እኮ ነው ያለው በአሙቆሌ ላይ።
እና እንዲህ ያለ ነገር ገጥሞኛል።
አንዴ ስራውን ከያዝን በኋላ ድንገት በቃ በህመም case ደም ማነስም ይሁን ምን አታውቂውም ብቻ እኔ አዙሮት የሚወድቅ ሙሽራ ይቻል እና ዞሮ ዞሮ እንደዚህ አይነት ገጠመኞች ይገጥማሉ። ሳታስቢው እዛ ቦታ ላይ ደስታሽ ቦታ ላይ የሚገጥሙሽ ብዙ ነገሮች አሉ። በዛው ልክ ግን በአብዛኛው የሚያስደስት ነገር ነው የምታየው። ወይም ደግሞ ሰርጉን ከያሽ በኋላ arrange አድርገሽ ስራ አለ ብለሽ ከተዘጋጀሽ በኋላ ድንገት የሆነ ሀዘን ትሰሚያለሽ። አይ ሰርጉ በዚህ ጉዳይ ተቋርጧል የሚባል ነገር አለ። ሙሽራ አልመጣም የምትባይበት ሁኔታ አለ። ከውጭ ይመጣል ተብሎ ሲጠበቅ በቃ ሙሽሪት ተኳኩላ እየጠበቀች
እንዴ እንደ ሙሽራ የቀረ እንደዚህ አለ እንዴ?
ከውጭ ሀገር ሊመጣ ማለት ነው። ያው ቀኑ በቃ ትኬት ምናምን የሆነ ነገር fix ሳይሆንላቸው ይቀርና
እና አስደሳችም አሳዛኝም ነገሮች ይገጥሙሻል ዞሮ ዞሮ እና እንደዚህ አይነት ነገር ገጥሞኛል። እኔ
በህይወቴ ግን የማልረሳው እኔ በጣም በቃ በጣም ከልቤ ሁሉ ያዘንኩት ማለት ነው። ምክንያቱም ራሱ ሙሽራው ነበር ያናገረኝ ምናምን ሜክሲኮ ቪቮ ነው ሪቮ እዛ ነበር ቀጥሮኝ ምናምን ነገር አውርተን ምናምን ነገር ውል ይዤለት ሄጄ ምናምን ተፈራርመን ቀብድ ሰጥቶኝ ምናምን በደንብ አውርቶኛል። ከዛ በኋላ detail በቃ አደራ ምናምን ነገር እያለኝ አውርተን ምናምን ከዛ በኋላ ሳምንት ምናምን ሲቀረው ነው family ዎቹ ጋር ደርሶ፣ ክፍለ ሀገር ናቸው ቤተሰቦቹ። Family ዎቹ ጋር ደርሶ ሲመጣ ከሚዜው ጋር car accident ደርሶባቸው ሁለቱም ሙሽራው ሚዜውም እና በቃ ማለት በጣም እንደማቀው የቅርቤ ሰው የለም አብሮኝ እንዳደገ ሰው በቃ በጣም ነው ያዘንኩት፣ feel በጣም ነው ያደረግኩት። ምክንያቱም ግን ትንሽ ተመስገን የሚባለው ነገር ሄድኩኝ እኔ ቀብር ምናምን ሁሉ ሄድኩኝ እና በጣም ትንሽ ተስፋ የሆነው ነገር ምንድን ነው ሙሽሪቷ እርጉዝ ነበረች እና ቢያንስ ዘሩን ተክቷል ልልሽ ነው። ግን በቃ በጣም በቃ የእውነት ነው የምልሽ በጣም ነው ያዘንኩት። እንደዛ አይነት ገጠመኝ ገጥሞኝ ያውቃል። ስለዚህ እንደዛ አንዳንዴ ሙሽሮች ሰርጋቸው ሲደርስ ብዙ ወጣ ወጣ ባይሉ ጥሩ ነው እላለሁ።
እንደውም አሁን አሁን እኮ የከተማ ሰርግ ተብሎ እንጂ ለሽንት ራሱ እኮ የማይፈቀድላቸው አካባቢዎች አሉ።
ብቻ አይኬድም፣
ለብቻ አይኬድም ተብሎ
በጣም ጫና ነው የሚደረገው።
ይሄ ስር ሚዜ ራስ ሚዜ የሚባለው እኮ የገጠር culture ኡ ምንድን ነው? በቃ ሳምንት ምናምን ሲቀረው ጀምሮ ማለት ነው ሙሽሪቷ ቤት ተዘግቶ ለብቻ የሆነች አክስት ምናምን፣ አንዳንድ culture ላይ አክስቷ ነች የምትንከባከባት ምናምን ነገር እንደዛ አይነት ነገር አለ እና አትወጣም። ሽንት እንኳን ስትሄድ ብቻዋን አትሄድም ምናምን ልክ እንደ አራስ ማለት ነው።
አዎ እንደው ምናልባት ግን አሁን ከከተማ ወጣ ስላሉ ሰርጎች ካወራን በዚሁ ስራ በአጋጣሚ ከከተማ ወጣ ብላችሁ ለየት ያለ የሰርግ ስነ ስርዓት ያያችሁበት ቦታ አለ የምታስታውሱት? እንዲህም አለ እንዴ እንደዚህም አይነት ሰርግ ይደገሳል የሚያስብሉን ይኖራሉ።
እስኪ ቦክስ የገጠመን ሰርግ አለ።
እንዴት?
ምን መሰለሽ፣ ለዛውም መልስ ነው የተጠራችሁ። አሁን አናስገባም ሰርገኛ ምናምን ያለው ደንብ ምንድን ነው? ሙሽሪትን ገብተሽ ልትወስጂ ስትይ ነው አይደል?
የዕለት ዕለት።
አዎ። ይሄ ምንድን ነው? እንደ መልስ ነው የጠሯት family ዎቿ፣ ክፍለ ሀገር ነው እና ግን ቬሎ ለብሳ ምናምን ሄደችው። ከዚህ ሚዜዎች አሉ ምናምን ነገር ተያይዘን ሄድን። ለካ አካባቢው ላይ ያለው culture ምንድን ነው? ልጅቷ ልትነግራቸው ይገባ ነበረ፣ ለሚዜዎችም ለሙሽራም። አናውቅም እኛ ከዚህ ሄድ ነው ሰዎች። እሷ ያው አካባቢዋ ነው culture ዋ ነው መንገር ነበረባት። አልነገረችም። ከዛ እናስገባም ሰርገኛ ምናምን ነገር ብለው ያው የአካባቢው ጎረምሶች ምናምን ይጋፋሉ። አሁን እነዚህ ደግሞ ትንሽ ደለብ ደለብ ያሉ ናቸው፣ ክትፎ በደንብ የበሉ ናቸው። ጋ ጋ ጋ አርገዋቸው ሲገቡ እያዞሩ በቦክስ አፍንጫ አፍንጫውን ደም በደም ይዞ ምንድን ነው የሁሉ ጦርነት ምናምን፣ ደንብ ነው፣ ብር ሳይሰጥ አይገባም።
እንዴት በጉልበት
1,000 ብር የፈለገ ተጋፍተሽ ምናምን ዱላ ይዘው ይወጣሉ አሉ። ቦክሱ ባትቋቋሚ ዱላና ገጀራም ሊወጣ ይችላል አሉ። እና ይሄ ምንድን ነው ደንብ ነው። በቃ ብር ተከፍሎ ነው ለወንድም ተብሎ ይሰጣል። ወይም ደግሞ ወንድም ከሌላትም የጎረቤት ልጆች የሉ ለእነሱ ከፍለሽ ነው የምትገቢው።
አንዳንዴ ባህልነቱ ይቀርና ጸብ ያመጣል፣ ይማረራል ሰው ለባህል መደረጉ ይቀርና።
ሐዋሳም የገጠመን ነገር አለ በዚህ ጉዳይ።
ሐዋሳ ላይ እነዚህ አላስገባም የሚባል ነገር በቃ በር ይዘጋሉ። ከዛ በኋላ ኃይለኛ ትግል ይያዛል እና የብረት በር ነው፣ ትልቅ የብረት በር። የሚገርምሽ ያ ሁሉ ጎረምሳ አስገቡን አታስገባም፣ ኃይለኛ ትግል ተያዘ። ራሱ የብረት እንትኑ ተገነጠለ፣ በሩ ወደቀ። ጉዳት ያደረሰበት ሂደት አለ። አሁን የዛን ሰዓት ማለት ነው ገብቷል። ደስታውን የነበረውን የሰርግ ሁኔታ ወደ ሀዘን የሚቀይርበት ሂደት አለ።
ጸብም ይፈጠራል እዛው ላይ ደግሞ መረጋጋት ላይ
እና እግራቸው የተጎዳ የተፈነከቱ ሁሉ አለ። በቃ እንደዚህ ቀጥታ ድርምስ ብሎ ነው የወደቀው በሩ። እንግዲህ እነዛም ይዘዋታል በሩን፣ ከዚህም ይታገሉታል። Power ኡ እንግዲህ ያ ብዙ ሰው ነው፣ ጎረምሳ ትልልቅ ወጠምሻ ጎረምሳ ነው ያለው፣ እንዳለ ተገንጥሎ ወደቀ በሩ። እና አንዳንድ ጊዜ በአንዳንድ ቦታ ላይ ስትሄጂ ያለው ባህል ይገርማል።
አላማውን ይስታል። አናስገባም ሰርገኛ።
አይ እኔ ደግሞ ወደዋለኝ። የሚገርምሽ ነገር
በስሱ ሲሆን
አዎ ለመሰለሽ እኔ በስሱ ምናምን የሚባል ነገር የለም። በቃ ልጃችንን አሳልፈን አንሰጥም። Culture ነው ከጥንት ይሄ culture ደስ ይለኛል።
እንዴ ጸብ እኮ ነው ታዲያ።
እኔ አይ ጸቡን ምናምን አይደለም። እኔ አሁን ለምሳሌ የሆነ ጊዜ ሸሚዝ እንደገና ፈልጌ ሄጄ ገዝቼ አስቀጥያለሁኝ ፕሮግራም።
ተቀዶብህ ነው?
ትርትር ነው እንጂ ያደረጉት ደግሞ እንደማይሰፋ በቃ እዚህ ጋር ይቀደዳል። እኔ እንዴት አድርጎ በጥርሱ የሆነ የቀደደው እንዴት አድርገው እንደቀደዱት አላውቅም። እዚህ ጋር ተተርትሮ በቃ ምን ላድርገው? ከዛ በቃ ወጣሁኝና ሙሽሪት ቤት ከገባን በኋላ እንደዛ ተቀዳድጄም ከገባን በኋላ ወጣሁኝና እኔ እዛው አካባቢ ላይ ሱቅ ምናምን ፈለግኩኝ ምናምን ነገር የሆነ ቤት ዝም ብሎ ያገኘሁትን አይነት ከዛ በኋላም ለብሼው አላውቅም ሸሚዙን። ግን ሸሚዝ ገዝቼ እንደገና ቀይሬ ወደ ስራ የገባሁኝ።
ብዙ ጊዜ ሰርግ ላይ ያሞቁልኝ ስራን የሚሰሩ ሰዎች እንግዲህ በጣም ጨዋታ አዋቂ ናቸው ይባላል። ከገጠመኙ ጎን ለጎንም የሚወጡት ግጥሞች መሀልም ድንገት ደግሞ አዲስ ለራስህ እዛው የምትፈጥረው ግጥም መልሶ የሚያስቅህ የሚያዝናናህ ሊሆን ይችላል። እንዴ ምን ሆኜ ነው ይሄን ግጥም ግን ያወጣሁት የምትለውም ሊሆን ይችላል። እና እስኪ ደግሞ እንደሱ አይነት ጨዋታ ካለ።
እኔ የራሴ ግጥሞች እንኳን አስቀውኝ አያውቁም።
ኧረ
ግን ያው እነሱ ይስቃሉ።
እስቲ ግን እናንሳቸው።
አንዳንዴ ስንትን ስላቸው እነሱ የሚስቁበት እንትን አለ። አንዳንዴ በቃ የሆነ በራሴ የምፈጥራቸው ነገሮች አሉ እና ብዙ ጊዜ እንደ style ራሱ አንዳንድ ቦታ እንደውም ሲያገኙኝ እንዲሰርግ ያሰሩኝ ሰዎች .com ይሉኛል። ምክንያቱም አሁን ሳስቆማቸው ምናምን የለም ሚዜዎች ሰብሰብ በሉ ምናምን እና በቃ ልንጨርስ ወደ የመኪና ግቡ ምናምን ለማለት ዝም ብዬ እኔ አላቋርጠውም። በቃ ልንጨፍር ነው ምናምን ብለው እንዲጠብቁ አደርጋቸዋለሁ። እና ያሆ በሉ ያሆ እስኪ የታለ ሚዜዎች ምን አላችሁኝ ምናምን ያሆ
What, what, what ሲላቸው
What, what ያሆ excuse me ያሆ .com ነዋ couple ህን ይዘህ በየመኪና ግባ ብዬ ነው።
በጣም ነው የሚያዝናናቸው። ግን አንዴም እንደዚህ በተመሳሳይ ስራ እየሰራው ዘፋኙ ቆይ እስኪ ትንሽ ጉሮሬን አንዳንድ ነገሮች አድርጌ ልምጣ ብሎ ውጪ ይቆያል። እኔ ውስጥ የፕሮቶኮል ስራም እየሰራው ነበረ ሳክስፎን ይዤ። ከዛ አጋጣሚ ያን ይዤ እዛ እየሰራው እያለ ሙሽራው ሊወጣ ስለሆነ ኑ ይባላል። ከዛ መጣ። እኔ ሙሽራዬ ጀመርኩ። ግባ እለዋለሁ፣ የለም ድምፁ ከየት ይምጣ?
ለድምጽ አንዳንድ ነገር ላድርግ ብሎ ሄዶ
ተዘጋ በቃ። ጥርቅም በቃ ጠላት ይዘጋ፣ ጸጥ ጸጥ አለ፣ ልክ እንደ ተበላሸ ሬዲዮ። ከዛ ብለው ኧረ እባክህ ደግሞ በጣም ትልልቅ በዛ በወቅቱ የነበረው ባለስልጣኖች ምናምን እንደዚህ አካባቢ ላይ ነው የምንሰራው እና ቦሌ ብለው ብሰራው ከዛ ላይ በቃ ሙሽሬ እያልኩ አስወጣው።
ድምፅ የለም። ራስህ
እኔ ራሴ ደንግጬ አልቦኝ መኪና ውስጥ እስክናስገባው ሙሽራውን ራሴ ሙሽሬ እያልኩ በሳክስፎን ከዛ ብጠብቅ አሁን ስለው እስኪ አምቧ ስጡኝ አምቧ ይላል። አምቧ ይሰጠዋል። አምቧውን ይጠጣል። ከዛ
እኔ ጋር ደውለህ loud አታደርግላቸው።
ከዛ ምን ላድርግ በጣም ጨነቀኝ እና ሰዎቹም ጥሩ ሰዎች ስለነበሩ እንደምንም እኔ ደግሞ ትንሽ ሞክር ነበር ድምጽ እና እንደ አራት አምስት ግጥም እችላለሁ ከነ ሚሊዮን ድረስ በዛች ግጥም እንደምንም በቃ እያልኩኝ ሴቷ ቤቷ አስገባው።
ቤት ያፈራው
ከዛ አሁንም ለቋል ስለው እስኪ ልሞክር ይላል። እሺ በል ስል በቃ ተዘግቷል፣ እኔ አልቻልኩም፣ አንተ ቀጥል አለኝ። ምን ብዬ ነው የምቀጥለው? እኔ ሳክስ ነው እንጂ የምጫወተው እኔ ድምጽ በቃ ይቺ ያቺን ጊዜ ሰቆጣ
እሱ አሁን የተለየ እንክብካቤ አድርጎ ሊመጣ ነበር።
እሱ የተለየ እንክብካቤ አድርጎ ሊመጣ ነበር።
እኔ ግን ሀሳብ አለኝ። እስኪ አሁን ለምሳሌ እንደዚህ ሙሽራው ወይ ሙሽሪቱን አይተህ ደግሞ በራስህ የሚመጣልህ ግጥም ሊኖር ይችላል። ይኸው እንግዲህ ሙሉ ባንዱ እዚሁ ነው ያለው። ሙሽራ እኔ ነኝ ብለህ እናስብ። እስቲ ግጠምልኝ።
ሙሽሪት እሷ ነች።
እኔ ነኝ
በሕያውን ጀምራ።
እንዴት ነው ጉልበት እንጥራ እንዴ ሰው ኃይል ምና
ያሆ ያሆ በል ሽቦን እንኳን ለሜትዬ ሽቦዬ ለዚሽ ስመ መልካም ሽቦዬ ሜትዬ ገዛኸኝ ሽቦዬ እኔ ስመ መልካም ሽቦዬ በእግሯ መሬት እንጂ ሽቦዬ በአፏ ሰው አትነካም። ኃይሎጋ ኃይሎጋ የሆ ኃይሎጋ ኃይሎጋው ሽቦ ኃይሎጋ ሎጋው ሎጋው ቢሉት ኃይሎጋ ስሙ ነው ወይ ሎጋ? አቤት ኃይሎጋ በደም ካልነከሩ ኃይሎጋን እንደመጫት አልጋ አረ በለው አረ በለው አረ በለው አረ በለው ይሄ ምን ይላል? ሴሉም አይረባ ወይም አይጨፍር ወይ አያገባ። አረ በለው አረ በለው።
አረ ብር አምጡ።
የሚሸልም ግን የለም በጣም።
ብዙ ጊዜ አሁን ስለ አሙቁልኝንም አነሳን። ሰርግ በተለያዩ መንገዶች ብላችሁኛል። ቀደም ሲልም እያወራን ነበር። የዲጄው አለ፣ የአሙቁልኙ አለ፣ የባንዱ አለ። እናንተ ደግሞ ሁለገብ ነው ስንሰራ የቆየ ነው እየሰራን ያለ ነው ብላችሁኛል። የአሙቁልኙን አነሳን ትንሽ። እስቲ ደግሞ በባንድ በኩል ደግሞ ምን ምን አይነት ገጠመኞች አጋጥሟችሁ ያውቃል?
ያው በባንድም ስንሰራ ብዙ ገጠመኞች አሉኝ። ለምሳሌ ኬክ ቆረሳ ላይ የሰከረ ሰክሮ በቃ ኬክ መቁረስ ያቃተው ሙሽራ አለ።
እስከ ኬኩ ድረስ መድረስ አልቻለም።
አልቻለም። አዎ ቀድሞ ለመሟሟቅ ብሎ experience የለውም መሰለኝ እንግዲህ የሆነ ትንሽ እንዳንፈዝ ምናምን ይባልና በቃ ኬክ መቁረስ አቅቶት እንደዚህ ሰላም ለማለት እጁን እንደዚህ እየተያዘ በሚዜዎቹ እንዲህ እንዲህ ያለ ገጥሞኝ ያውቃል። ግን ከዛ በላይ በጣም fun የሚያደርገው ምን ነበረ መሰለሽ? ጓደኞቼ ዮሴፍ ሞላ የሚባል ልጅ አለ፣ ክራሪስት keyboardist ነው። አሁን አሜሪካን ሀገር ሜሪላንድ ነው ያለው። እዛ traditional ሙዚቃዎች ምናምን ይሰራል እዛም እና እሱ አለ keyboard ነበር የሚይዘው እና ሁሉም የሆነ ዘመድ እያገባባቸው ትብብር ስራ እያሉኝ የትብብር ስራ እየሄድኩኝ በነጻ ዘፍኛለሁኝ። አዎ ትብብር በቃ የቤተሰብ ነው ያገባው ምናምን እያሉ ያሰሩሻል። አንድ ላይ ነው የምንሰራውና ከዛ በቃ ሁሉም አሰርተውኛል። እኔ ታዲያ የሚያገባ ዘመድ ከሌለኝ እኔ መች ነው እነሱን በነጻ ማሰራው ምናምን አልኩና አንድ ቀን የሆነ ሳንቲሙ ማስፈልጎኝ ነበረና የሆነ ሰው መጥቶ አናግረውኝ ምናምን የባንድ ስራ እኔ ነኝ የያዝኩት እና ብሔራዊ ባንክ ጀርባ ባንኮች አዳራሽ እዛ ነው የነበረው ሰርጉ። ከዛ በቃ የዘመድ ስራ ነው ምናምን ነገር ተባበሩኝ ምናምን ብያቸው ትብብር ላሰራቸው ማለት ነው። ዮሴፍ keyboard ይዟል፣ ሰናይት አለች። አንድ የሆነ ወንድ ዘፋኝ ደግሞ አሁን ጀርመን ነው ያለው የአምላክ ስራ የሚባል ልጅ ነበረ፣ እሱ አለ። ሆነን ቁጭ ብለናል። ሙሽራ መጣ ተባለ። ትብብር ላሰራቸው ነው አሁን ዘመዴ ነው ያገባው ብዬ። ከዛ ያው ማይኩን ይዤ እኔ ሙሽራ እየገባ ነው ያው ተመስጬ ምናምን አይኔን ጨፍኝ ያልኩሽ የማይማረከው ጠንካራው መንፈሴ የማይማረከው ጠንካራው መንፈሴ ምናምን እያልኩኝ ልክ ሙሽራው ሲገባ ዮሴፍ ከኋላ በ keyboard ኡ በ stand ኡ በኩል አሳልፎ መቀመጫዬ ላይ በካልቾ ሲመታኝ ምንድን ነው ብዬ ስዞር በእናትህ ነው በአባትህ ፈረንጅ ሆንኩ። አሁን ፍራንኬን ቁጭ ታደርጋለህ ወይስ ላቁመው አለኝ። ሙሽራው ፈረንጅ ነው ለካ ያጎቴ ልጅ ነው አብሮ አደጌ ነው ያልኩት ሰውዬ አላየሁም እኔ ሙሽራውን። የሙሽሪት ወንድም ነው ያዋራኝ። በእናትህ ነው በአባትህ ነው አንተ ፈረንጅ ሆንከው። አሁኑን ሂሳቤን ቁጭ ካላረክ አቁሜ መሄዴ ነው አለኝ። ኧረ እከፍላለሁ እሺ
ክበረኝ ክበረኝ
ብዬ እንደዛ ሆኖ አልፏል።
እየተዘፈነ እያለ ኃይለኛ ሰርግ ነው፣ ሼራተን ላይ ነው። እየተዘፈነ እያለ ባንድ እየሰራን እያለ አጋጣሚ ዘፋኙ እየመጡ ሲሸልሙት የከሌን ዘር ሳልል ቀርቻለሁ ምን ሲባል እየመጣ ይሰጡታል፣ ብር እየሰጡት ነበር። እና አጋጣሚ ኃይለኛ ብር ነው እየፈሰሰ የነበረውና የከልዬን ዘር ሳልል ቀርቻለሁ፣ የከልዬን ዘር ሳልል ቀርቻለሁ ምናምን እየተባለ እየተዘራ እያለ አጋጣሚ ዘፋኙ ስለበዛበት ረስቶታል እና የሰጠው ሰውዬ ሄዶ ተቀምጦ ቁጭ ብሎ ያው እየተጠጣ ነው፣ ውስኪ እየጠጡ ምን እያሉ በጣም ከዛ በኋላ ቢል ቢል ቆይቶበታል። ቀጥታ ይመጣና መድረክ ላይ ወጥቶ አንተ የኔ አባት ሳይጠራ ምንድን ነው የሌለና ዘሎ ባንዱ እየሰራ እኮ እዚህ ላይ ይለዋል። በቃ ልጁ ይህን አከለ። እንደገና ባንዱ ተቋረጠ። ቀጥ ብሎ ወጥቶ በበረዶ መታሸት ጀመረ። ለጊዜው ተረበሸ ሰርጉ እና እንደዚህ አይነት ነገር በሞቅታ ውስጥ የሚፈጠሩ ነገሮች በጣም በቃ ይገርማል። በጣም የየሰው ማስተናገድ አሁን በጣም ስለበዛ እሱ ሊረሳ ይችላል በወቅቱ እና የኔ አባት ዘር አልተጠራም እንዴት ነው የማጠራው ይልልሽና ዘሎ አንዴ ሲያቀምሰው ይሄ በቃ
የየሰውን ፍላጎት ማስተናገድ ራሱ።
510 የሚባል keyboard ደግሞ ታውቃለህ?
510።
510 510 የሚባል keyboard ነበረ በፊት ላይ 80ዎቹ መጨረሻ አካባቢ ላይ ምናምን የነበሩ keyboard ኦች ናቸው፣ 90ዎቹ ላይ ምናምን። እና 510 ምንድን ነው፣ እነ ታደለ ሮባ ላፎንቴኖች እነሱ ሁሉ አልበም ሰርተውበታል። እና እዛ ላይ የዳዊት መለሰን remix አድርገው የሰሩበት የለም ታደለ የሰራበት እዛ ላይ እንደውም አልቻልኩም ሲል አይ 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 የሚለው keyboard ኡ ነው። እኔ አቅቶኛል are you sure ይላል። የሆነ ነገር ስትጫኝ are you sure ይላል keyboard ኡ ራሱ። መላጣ keyboardist ነው ሰውየው። አድናቂ ይሁን ምን ይሁን ግራ ገብቶናል። እንዲህ ብሎ ያየዋል እያለ በቃ keyboardist ኡን ያየዋል። አልተመቸውም። ልክ አይደለም መሰለኝ ሙዚቃው። ከዛ ልክ እንደሚሸልም ሰው ዘፋኙን አልፎት ሄዶ ለ keyboardist ኡ በጆሮ እንደሚነግረው ሰው ተጠጋልሽና መሀል አናቱ ላይ በቢራ ጠርሙስ ኳ ሲያደርገው ሄዶ keyboard ኡ ላይ ለጥ ሲል የሆነ button ተጭኗል።
ወይኔ!
Are you sure ይላል ዘፋኙ። Yes። እንደ አይነት ነገር
አሁን ላይ ስራው ላይ በብዛት ሌላም ሰው እየተሳተፈበት ነው ወይ? በምን አይነት መንገድ እየቀጠለ ነው? አድጓል፣ አሁንም ተፈላጊነት አለው የሚለው እንዳለ ሆኖ ግን ደግሞ አሁን ላይ ምን የተሻሻሉ ነገሮች አሉት? በምን አይነት መንገድ እየተሰራ ነው? በፊት አሙቁልኝ ሲባል እገሌ ይታወቃል መጥቶ ይሰራል የሚል ነገር ነው ያለው እና ይሄ በዲጄ እንደሚሰራው አይነት፣ በባንድ እንደሚሰራው አይነት ልክ እንደዚህ ደግሞ በደንብ ቅድምም አንተ በ social media ዎች ስትለኝ ነበር እና ምን አይነት እንቅስቃሴ ላይ ነው ያለው አሙቁልኝ?
አሁን በጣም አሪፍ እየሆነ ነው የመጣው። ምክንያቱም ያው ሰው ምንድነው አሁን ምን አለ መሰለሽ አንዳንዶቹ በደንብ ትኩረት የማይሰጡት ሰዎች አሉ። የሚገርምሽ ነገር ለነገ ሰርግ ዛሬ ሊያናግሩሽ የሚደውሉልሽ ሰዎች ሁሉ አሉ። ግን ቀደም ተብሎ ነው የሚያዘው መጀመሪያም ሲጀመር ማለት ነው። ነገ ስራ አለህ እንዴ ይልሻል። አንቺ ከወር በፊት እኮ ቀብድ በልተሻል። እና እንደዛ አይነት ነገሮች አሉ። ግን ምንድነው በጣም የተሻሻሉ ነገሮች የምታያቸው ነገሮች አሁን በጣም ሰው እንዴት ነው እንደ አቅሙ ነው የምትሰሪው። በአንድ ሳክስፎን ብቻ የሚያሰራሽ ሰው ይኖራል። ሁለት ሳክስ የሚጠይቅሽ አለ። ሁለት ሳክስ እና አንድ ትራምፔት አድርገን እንሰራለን። Just እንደ ማርሽ ባንድ ሁሉ እስኪ አዎ የመክፈል አቅሙ ነው የሚመስለው።
እንደ ሰው አቅም። ሰው አቅም።
ምክንያቱም ሙያተኛ በጨመርሽ ቁጥር ለዛ ሰውዬ የሚከፈል ክፍያ አለ። ለመጣው ትራምፔት እና ሌላ ሳክስ ስንጨምር እሱ የሚያገኘውን ያክል ነገር እነሱም ያገኛሉ።
አሁን ሙያው ከማደጉ አንጻር አሁን ሰው ተጠቃሚነቱ ትክክለኛ direct ከሙያተኞች ጋር ሲገናኝ ጥሩ ነው የሚል ሀሳብ ስላለኝ፣ ምክንያቱም ከሙያተኞች ጋር direct ሲገናኝ የእኛ ማህበራዊ ሚዲያ አለ፣ ስልኮች አሉ፣ ቲክቶኮች አሉ፣ የተለያዩ ነገሮችን ማህበራዊ ሚዲያውን ለመልካም ነገር ነው የምንጠቀምበት። ስለዚህ direct customer ኦች ቀጥታ ያንን ቁጥር ይዘው ቀጥታ ከኛ ጋር deal ቢያደርጉ የተሻለ፣ ምክንያቱም ስራውን ለማምጣት በተለያዩ ሰዎች በምትሄጅበት ሰዓት ተጠቃሚው ላይረካ ይችላል፣ እንትኑም ላይረካ የሚችልበት ሂደት አለ። አንድ ይሄ አዎ፣ ይሄን ነገር እንደው customer ኦች ቢያስቡበት ነው።
Miscommunication እንደው ምናልባት አሁን በእንደዚህ አይነት ስራ ላይ ሰው እኔ ያሰብኩትን አላልክልኝም ብሎ ድንገት ስሜታዊ ሆኖ እንደሚናደደው ወይ ካሰብኩት በላይ ነው በቃ ብሎ ደግሞ ደስ የሚል የሚረካ በስራችሁ የሚረካ ሰው አለ። በጣም ደስተኛ ሆኖ ሽልማት የሚሸልም ሰው አለ። ለየት ያለ ሽልማት ያስተናገዳችሁት ወይ ደግሞ ከፍተኛው የምትሉት ምን አይነት ሽልማት ነው?
አሁን ብዙ ጊዜ እንደዛ የምንለው ሽልማት ምንድን ነው? ያው የዘፋኙ ሁኔታ ይወስናል። አሁን እነ ሚላ ብዙ ጊዜ ልምድ ያላቸው በሙያው ላይ ብዙ ቆይተዋል። እኛም እንደዛ በተመሳሳይ እና ስራውን እናውቀዋለን። አሁን ብዙ ጊዜ ትልቅ ሽልማት የምንለው ብዙ ጊዜ ከውጭ የመጡ ዲያስፖራዎች ከሆኑ ዶላር ነው የሚሸልሙ።
በዶላር በዩሮ የተባለው ግጥሙ።
የቅድም ያልኩሽ ማለት ነው። እና ዶላር ዩሮ ምናምን ይሸልሙናል። ያ ደግሞ የሚሆነው ምንድን ነው? ስራሽ ሲያረካ ነው። እነሱን ያረካበት ስራ አርክቷቸዋል የምትይበት ሁኔታ ምንድን ነው? የሽልማቱ ሁኔታ ይወስነዋል። ምክንያቱም በጣም ሲደሰቱ ላይሽ ላይ ነው በቃ ብሩ የሚያዘንቡት። ምክንያቱም ደግሞ አሁን የትኛውም ዘፋኝ አሁን በባንድ ያለ ዘፋኝ መተሽ ይሄን እስኪ ያሙቅልኝ ስራ ስራ ብትይው አይሰራውም። ለምን መሰለሽ? Creativity ነው። ወደ አንቺን አይቶሽ እንደዚህ የሚፈጥረው ነገር አለ። በቃ አሁን ለምሳሌ ቀጭን ነሽ ወይም አጭር ልትሆኝ ትችላለሽ። አጭር ስትሆኝ አጭር ነሽ ይሉሻል፣ እድሜያቸው የጠረ ኮረሪማ አይደለም የጥም የሚያሳምረ ምናምን ብሎ ይገጥማል አይደለ? ለወንድ ሲሆን ደግሞ ሽጉጥ አይደለም ወይ ባጭር የሚያስቀር፣ አሁን ያዩሽና አይተው ወዲያው ለአንቺ የሚሆነውን ነገር ያወጡልሻል። ለምሳሌ በጣም ወፍራም ስትሆኚ እናትሽ ምን በሉ አንቺን አርግዘው እንደ ሽንጥ ስጋ ዝንጥፍጥፍ ያልሽው እየተባለ በጣም የምትሞገሽበት ሂደት አለና ግጥሙ መስህብ አለው። እዛ አይተው ይፈጥራል። የባንድ ዘፋኝ ግን መጥቶ ይሄን ስራ ስራ ብትይው አይመጣለትም። ፉገራውም አይመጣለትም፣ ቀልዱም አይመጣለትም፣ ስራውም ላይመጣለት ይችላል። እና ለዚህ የተሰጡ ሰዎች አሉ። ራሳቸው በዚህ ሙያ ላይ የተሰጡ ዘፋኞች አሉ። እና የእነሱም ድምጽ በወረደ ጊዜ ደግሞ እኛ ራሱ major ኡን ታወጃለሽ፣ በወጡ ጊዜ አውጥተሽ ነው መሰለኝ። እና ስራው በእንደዚህ አይነት ነገር የሚካሄድበት ሂደት ነው።
እኔ በጣም ከፍተኛ የምለው ሽልማት ያው $1 60,000 ብር ዘርዝሬ ያለሁኝ። ይሄን ታውቂያለሽ? $1 60,000 ብር ዘርዝሬ ያለሁኝ ልነግርሽ ነው። ቆይ ሰርግ ላይ ነው $1 ሸለሙኝ። $1 እኔ ምን አደርገዋለሁኝ? ሄጄ ባንክ ቤት ብሄድ ያኔ 50 ምናምን ብር ነው። 50 ምናምን ብር ዘርዝሬ ልጠቀምበት፣ ግን ቲክቶክ ላይ ሲወርዱብኝ ነበር። አንተ ጥጋበኛ እንዴት በዶላር ጫማ ትጠርጋለህ ምናምን እየተባለ።
ጠረክበት?
የሀገር ሙሽራ ነው የጠረኩበት። እና እኔ ያንን በዶላር ጫማ እየጠረኩኝ ከላይ የሚዘንብብኝም ፍራንክ አስቢው።
በ1 ዶላር 60,000 ብር ሆነ ማለት ነው።
አዎ፣ በተለያየ ሰርግ ላይ እንትን ስል የተሸለምኳቸው ያቺ $1 እስክታረጅ ድረስ ከ60,000 ብር በላይ ዘርዝሬያታለሁኝ። እና
ጥሩ ጥሩ የመመንዘሪያ መንገድ ነው ይሄ።
ኧረ እሱ በቃ ጠይቁ እንግዲህ ይለያል። የእሱ በጣም የተለየ ነው። ጭርት አታስይዙኝ ይላል። በእኛ
አዎ።
እንዴት?
በዶላር ካልሆነ በኢትዮጵያ ብር ጭርት መያዝ አለ ይላል።
ለዘፋኝ ሲሸለም እየተስተዋለ በ100ና በ50 ጭርት መያዝ አለ። ዶላር ብትሸልሙኝ እስኪ አሁን ምን አለ እንላለን።
ከሽልማቱ ከምን ውጪ ከሰው የምታገኙ ትልቅ ፍቅር ነው። ፍቅሩ በጣም ለአንቺ ያላቸው አክብሮት፣ በተለያየ ጊዜ ትደዋዊሽ በቃ ቤተሰብ ማለት ነው። ልክ እንደ ቤተሰብ የምትደዋዊበት በመልካምም በጥሩም ጎን የምትደራርሽበት ህይወት ትመሰርቻለሽ። በቃ ትልቁ ፍቅር ይሄ ነው።
አዎ። ከዛ ውጭ ምንድን ነው ትልቁ ስጦታ የምለው እኔ እነሱ ሰርግ ላይ ሰርቻለሁኝ አይደለም። እኔ አሁን የአንድ family ማለት ነው ስምንት ቤተሰብ ሰርቻለሁ።
መደዳውን።
በቃ ቋሚ እንደዛ እንደከሰ
ከእኔ ውጭ አያሰሩም። እና በቃ ያ ልጅ ያ ልጅ ይላሉ። እና ደግሞ ደስ የሚለው የአንደኛው ሰርግ ላይ የተባለ ግጥም እዛኛው ላይ የተወሰኑ ናቸው። በቃ የ common የማይቀሩ ግጥሞች አሉ። እነሱ ካልሆኑ በስተቀር ሌላው ግጥም በሙሉ ተቀይሮ ነው። ምክንያቱም እኔ ቀድሜ እንትን ካልኩኝ ብዙ ሰነዶች እጠይቃለሁኝ።
ስለ ሙሽሮቹ።
አዎ፣ ስለ ሙሽሮቹም ስለ ሚዜዎቹም ምናምን እንዲህ ቀደም ብለው አሁን ቢይዙ አሪፍ ነው የምልሽ ለዛ ነው። ነገ ለዛሬ ምናምን ድንገት የሆነ እንደሆነ ያው የተለመደውን ብለሽላቸው ነው የምትወጪው። ግን በደንብ ስትግባቢ background ያለውን ነገር ምናምን ምናምን ስታቂ እንደ family ስትሆኚ በእያንዳንዱ ነገራቸው ሁሉ ጨዋታ በስራ field ኣቸው ትመጫለሽ፣ በምናምን ትመጫለሽ እና እንደዛ ሲሆን አሪፍ ይሆናል። በደንብ ተዘጋጅተሽበት አንቺም አጥንተሽ ትሄጃለሽ። ዝም ብለሽ እዛ ብቻ እኮ አይደለም የሚገጠመው። ዝም ብለሽ ደግሞ በደንብ
ሰው ደግሞ ስለ ራሱ ስትልለት ደስ ይለዋል።
በጣም በተለይ
እና እንደዚህ አሁን ሶስት አራት አምስት ሰው እንድትድሪ ምናምን ሲያደርጉሽ ስራ ሲያመጡልሽ ያ ከዚህ በላይ ስጦታ የለም። እንድትሰሪ ካደረገሽ ሰው ከሽልማት በላይ ነው። ከዛ ውጭ ትልቁ ሽልማታችን ደግሞ ምንድን ነው? በቃ እኔ ስራውን ጨርሼ ምናምን ሙሽሮቹን እሺ በሉ መሄዴ ነው ምናምን ነገር ስላቸው በቃ አመስግነው እንዴት ነው ቅር ያላችሁ ነገር ካለ አስተያየት ካለ ምናምን ነገር ስላቸው ኧረ በስመ አብ ምናምን ነገር ብለውሽ ስትሄጂ ያ ነው ትልቁ ሽልማት። ጸጋውን ሰጥቶ ይሄን ጥበብ ሰጥቶ ራሴ ተስተዳድሬበት እንደገና ቤተሰብ እንዳስተዳድር ያደረገኝን ሙያ የሰጠኝ ልዑል እግዚአብሔርን ማመስገን እፈልጋለሁ በመጀመሪያ። ከዛ ቀጥሎ እንግዲህ ያው ይህንን ደግሞ ሙያ ደግሞ እንድለምድ የረዱኝን ጓደኞቼን ገና መጀመሪያ ላይ አልችልም ነበርና እየወሰዱ ያሳዩኝን ጓደኞቼን እና አብይ ደበበን ማመስገን እፈልጋለሁኝ። ከዛ ውጭ ያው እንግዲህ አብረውኝ የሚሰሩት የስራ ባልደረቦቼ ብዙ ሳክስፎኒስቶች አሉ። ገሌ ገሌ ብል ስሜን አለ፣ ጋሽ ከድር አለ፣ ብዙ ሰዎች አሉ። ስለዚህ ስማችሁን ያልጠራኋችሁ በዚህ ሙያ ላይ አብረውኝ ያሉ ጓደኞቼን በሙሉ ማመስገን እፈልጋለሁ። በተጨማሪ ይህን እድል ደግሞ አመቻችተሽ እዚህ ጋር ስለመጣሽን አንቺንም ከልብ አመሰግናለሁ። አጠቃላይ ኤንቢሲ staff፣ ካሜራማኖችን፣ ዳይሬክተሩንም ሁሉንም ከልብ ማመስገን እፈልጋለሁ።
እሺ።
ያው እኔም በተመሳሳይ ያው ሚሊ ገልጾታል በአብዛኛው። በመጀመሪያ ደረጃ ያው እናንተንም staff ኦች አንቺንም ከልብ አመሰግናለሁ። ምክንያቱም እዚህ ድረስ አክብራችሁ ጠርታችሁ ሙያችንን ለህብረተሰቡ እንዲዳረስ እገዛ ስላደረጋችሁልን በጣም ነው የማመሰግነው። ሌላው በዚህ ሙያ ላይ ያሉ ዘፋኞችን፣ ሳክስፎኒስቶችን፣ ጓደኞቼን ሁሉ አብሬያቸው የሰራኋቸውም ያልሰራኋቸውም ሁሉንም ከልብ አመሰግናለሁ።
እጅግ አድርጌ እዚህ ድረስ አክብራችሁን ስለመጣችሁ፣ ጊዜያችሁን ስለሰጣችሁን እጅግ አድርጌ እንግዲህ በኤንቢሲ ስም አመሰግናለሁኝ።
ኃይሎጋ ኃይሎጋ የኮ አቤት ኃይሎጋ ኃይሎጋው ሽቦ አሃ ኃይሎጋ ስሙ ነው ወይ ሎጋ አሃ ኃይሎጋ ሎጋው ሎጋው ቢሉት አቤት ኃይሎጋ ስሙ ነው ወይ ሎጋ አሃ ኃይሎጋ በደም ካልነከሩት የታ ኃይሎጋን እንደመጫት አልጋ አሃ ኧረ በለው ኧረ በለው በው ጅግራ አግባው ግራ በወጨፎ አርገው ቀፎ እያሃ ያብባል ገና እያሃ ያብባል ገና የደረቀ ቁርበት አይበላም አሞራ የቁልቢው ገብርኤል ሜትዬን አደራ ትሸልሚኝ እንደው አሁን ሸልሚኝ ወይም ካልሸለምሽኝ ደህናሁን በይኝ። ኧረ በለው ኧረ በለው ኧረ በለው ኧረ በለው በልበለው ብለው ወርደው በግድ አስደበደቡት እንደ በግ ለምድ። ኧረ በለው ኧረ በለው ኧረ በለው ኧረ በለው እያሃ ያብባል ገና እያሃ ያብባል ገና። የጆሮ ጌጥሽን ቀልቤ ስለወደደው አንቺ ሌላ ግዢ እሱን ልውሰደው። እያሃ ያብባል ገና እያሃ ያብባል ገና ያሆ ያሆ ኦሆ ዘመዳ ዘመዱ ኦሆ ኤንቢሲ ያላችሁ ኦሆ ሜትዬን ያላችሁ የቤተ ዘመዱ ሳክሱንም ያላችሁ እኔንም ያላችሁ የቤተ ዘመዱ ኧረ ጉዴ አይፈራም ጋም አይፈራም ወሰላ ወሰልሰላ አንገቷ በምንሰላ ነጭ ጤፍ እየበላ ነጭ ጤፍ እየበላ አባው ጀልዬ አባው ጀልዬ አባው ጀልዬ ግሸበል ሆ ግሸበል ያሆ ግሸበል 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 ግሸበል። እናመሰግናለን።
እናመሰግናለን እኛም በጣም።